መልአክክሙ ነዋ ሚካኤል መልአክክሙ ይሳለክሙ በእንተ ምሕረት ይሳለክሙ በእንተ ምሕረት ይሳለክሙ በእንተ ምሕረት።
ልጆች ሰዶማውያኑ እስከ ሕይወት ድረስ እያስፈራሩት በብዙ ጭንቀት ውስጥ ሆኖ ኢትዮጵያ ሳይታወቅ ማንም ሳይደርስበት በፊት ወሰን አካባቢ የሚገኘውን የግብረ ሰዶማውያን ማምለኪያ ቦታ በሌሊት በነፍሳቸው ከቆረጡ ኦርቶዶክሳውያን ጋር ሆኖ ደርሶ ብዙ ኢትዮጵያውያንን ከሞት የታደገው፣ የ7 ዓመት ሕፃን ልጅ በአባቷ በየቀኑ በግብረ ሰዶም ስትደፈር ከአባቷ ጋር እስከ ነፍስ ድረስ በመሳሪያ ሽጉጥ እየተመዘዘበት ያችን ሕፃን ታድጎ ለዩኒቨርሲቲ ትምህርት ያበቃው የምንሳሳለት ወንድማችን ደረጀ፣ ሊቀ ትጉሃን ደረጀ ዘወይንዬ በመካከላችን አለ። የተሰማው ነገር አለ፣ የሚለን ነገር አለ። ወደ እርሱ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አምላካችን ሀገራችንን ይጠብቅልን። ቲኬቱን ቲኬቱን እያለች ነው እህታችን፣ የአምስቱ አድባራትን ጥምቀት ስፍራ ማስገንቢያው ቲኬት እና 100 100 ብር እየዞረ ነው። እባካችሁ ከቻላችሁ እንድትገዙት በእግዚአብሔር ስም እናሳስባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለፈው ዘመን ይበቃል። የተከበራችሁ አይንተ እግዚአብሔር ካህናት፣ ሊቃውንተ የቤተ ክርስቲያን አበው፣ የነገ የቤተ ክርስቲያን ተረካቢ የሰንበት ትምህርት ቤት ወጣቶች፣ በተዋሕዶ እምነት ጥላ ስር ያላችሁ ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? ያመሻችሁ ብቻ እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እኔ መምህር ሲጋብዘኝ ላስተምር ይዤ የመጣሁት ርዕስ ነበር። ላስተምር መጥቼ ተምሬ ተመለስኩ። 13 ቀን ሙሉ እንዲህ አይነት ጉባኤ፣ እንዲህ አይነት ሱባኤ ማየት እጅግ በጣም የሚገርም ነው። ይሄ የማን ፍቃድ ስለሆነ ነው? ይህንን የፈቀደልንን አምላክ በደንብ አድርጋችሁ አመስግኑ። ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ሲናገር የአሕዛብን ፍቃድ ያደረጋችሁበት ዘመን አብዝቶ በመጠጣት፣ በመዳራት፣ በዘፈን፣ በስካር ያሳለፋችሁበት ዘመን ምን ይበል? ይበቃል። ትላንትና እንሰክር የነበርን ሰዎች ይበቃናል። እስቲ መጠጡን ትተን ጸበሉን እንጠጣ። ዛሬ የቢራ ፋብሪካ የተመረተው እኛ ጠጪ ስለሆን ነው። ቅዱስ ሲኖዶስ ለአንድ ወር አውግዣለሁ ቢል ፋብሪካዎች ይዘጋሉ። እኛ አርብና ሮብ የምንበላ ከሆነ ስጋ ቤት ይከፈታል። እኛ ካልበላን ስጋ ቤቱ ይዘጋል። እኛ ኮንሰርት ካልገባን ኮንሰርት አይዘጋጅም። እኛ ዘፈን ካላዳመጥን ዘፈን አይዘጋጅም። እስቲ ይብቃን በሉ። ባለፈው ዘመን ዘፈን ነበረ፣ ይበቃኛል፣ አሁን ዝማሬ ይሁን። ባለፈው ዘመን እጨፍር ነበረ፣ ይበቃኛል፣ አሁን ሽብሸባ ይሁን። ባለፈው ዘመን በየመጠጥ ቤት እገኝ ነበረ፣ አሁን ጸበል ልጠጣ። ባለፈው ዘመን የተለያዩ ቀለማትን እቀባ ነበር፣ አሁን እምነት ልቀባ። ባለፈው ዘመን ሲጋራ አጨስ ነበር፣ አሁን ዕጣን ይሽተተኝ በሉና እስቲ ያለፈው ዘመን ይበቃኛል ብላችሁ ለራሳችሁ ወስኑ። አይበቃንም ወይ ስካሩ? አይበቃንም ወይ መዳራቱ? አይበቃንም ወይ ሐሜቱ? አይበቃንም ወይ መገዳደሉ? አይበቃንም ወይ ዘረኝነቱ? አይበቃንም ወይ ቂም በቀሉ? አይበቃንም ወይ ተንኮሉ? አይበቃንም ወይ ሐሜቱ? አይበቃንም ወይ ጽንስ ማስወረዱ? አይበቃንም ወይ እስከ ዛሬ የሠራነው ኃጢአት? እግዚአብሔር በቸርነቱ ስለማረን፣ በጽድቅ ካባው ስለሸፈነን፣ በቤቱ እንድንቆም ስላደረገን እንጂ እንደሠራነው ኃጢአት እንደበደልነው በደል ቢሆን ኖሮ እዚህ ግቢ ውስጥ ማን ይገባ ነበረ? እባካችሁ እንወስን። መወሰን ያልቻለች ነፍስ መኖር አልጀመረችም ይባላል። አንድ ምሳሌ ነግሬያችሁ ወደ መጣሁበት ሐሳብ ልግባ።
አንድ አባት ነበሩ። ቤት እየሰሩ ያከራያሉ። የይድነቃቸው አባት ተሰማ ይባላሉ። ቀኛዝማች ተሰማ ሸቴ በርካሽ ነው የሚያከራዩት። አንድ ቀን የቤት ኪራይ ሊቀበሉ ሲሄዱ ዝናብ እየዘነበ ነበርና እሳቸው ያንኳኳሉ። ወይዘሮ ማሚቴ ቤት ውስጥ ሆነው ማነው ይላሉ። ነጋድራስ ያንኳኳሉ። ወይዘሮ ማሚቴ ዝናቡን ፈርተው አልወጡም። እስኪያባራ ድረስ አንኳኩ። በመጨረሻ ዝናቡ ሲያባራ ማነው አሉ ወይዘሮ ማሚቴ። እማሆይ ማሚቴ እዛ ቤት ውስጥ ያሉት ነጋድራስ እንዲህ አሉ፣ እኔ ነኝ ነጋድራስ ተሰማ ሸቴ፣ በደጅ ቆሜያለሁ በገዛ ቤቴ። ጸበልን ውጭ አቆማችሁ ሰዎች የላችሁም፣ አልኮል እየጠጣችሁ። ዕጣኑን ውጭ አቆማችሁ ሰዎች የላችሁም፣ ሲጋራ እያጨሳችሁ። በየስጋ ቤት እየሄድን የክርስቶስን ስጋና ደም ውጭ አላቆምንም። ንስሐን ውጭ አላቆምንም። ኢትዮጵያዊነትን ውጭ አላቆምንም። ሰንደቅ ዓላማን ውጭ አላቆምንም። ዘረኝነትን፣ ጎጠኝነትን አስገብተን እባካችሁ በሩን እንክፈት። ሰላምን ውጭ አላቆምንም። ይቅርታን ውጭ አላቆምንም። በገዛ ቤቱ አሁን ልንመለስ እንዲህ ስንበዛ ደስ ይላል። ግን ስንቶቻችን ንስሐ ገብተናል? እንሞታለን ብለን እድር ገብተናል። እንሞታለን ብለን ንስሐ ገብተናል። እስቲ ጠዋት ጠዋት ፌስቡክ የምንከፍት ሰዎች ትተን ውዳሴ ማርያም እንክፈት። እስቲ ጠዋት ጠዋት ቤተክርስቲያን መሳለምን እንለማመድ። እስቲ ለኪዳን እንትጋ፣ እስኪ ለቅዳሴ እንትጋ፣ እስኪ ለወንጌል እንትጋ። ስብከተ ወንጌሉ ከክቡር አስተዳዳሪው ጀምሮ ሰንበት ትምህርት ቤቱ፣ ሰበካ ጉባኤው፣ ማኅበረ ካህናት ይሄው ወንጌልን ተመገቡ እያሉ፣ እኔ እንኳን መንገድ ጠራጊ ለማኝ ነኝ። ከኔ በተሻለ ጸጋ ያላቸው አገልጋዮች አገልግለዋል። ግን ስንቶቻችን ተለውጠናል? ከዛሬ በኋላ እንወስን። ይበቃል እንበል። በቃ ያለፈው ዘመን ይበቃል። ከዚህ በኋላ አዲስ ሰው ነኝ። በቸርነቱ ዓመታትን አቀዳጅቷልና አዲሱን ዘመን በንስሐ፣ አዲሱን ዘመን በስጋው ደሙ፣ አዲሱን ዘመን በፍቅር፣ አዲሱን ዘመን በይቅርታ፣ የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ የራቅን ቀርበን አዲሱን ዓመት እንድንቀበል የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይሄ ህንፃ ለረጅም ዘመን የቆመበት ዘመን ይበቃል። አይበቃም? እስከ መቼ ነው ይሄ ህንፃ የሚቆመው? አያልቅም እንዴ እየተባለ እስከ መቼ ነው መጠቋቆሚያ የሚሆነው? ይሄ ሁሉ ህዝብ እያለ፣ አረ በጣም ያሳፍራል። ስንቱ ስንት ሰርተዋል። ቅዱስ ራጉኤል ስንት ህንፃ ሰርተዋል። ስንት ትምህርት ቤት ሰርተዋል። ቅዱስ ዑራኤል ስንት ሰርተዋል። ቅድስት ልደታ ለማርያም ስንት ሰርተዋል። ለምንድን ነው ዓመታትን ያስቆጠረው? እስኪ የህንፃው መቆም ይበቃል ብለን ሁላችንም በምንችለው አቅም እንታገል። ከኔ እንጀምራለን። መባ እናውጣ። መምህር ውብሸት ጠንካራ ነው። በመከራ ውስጥ ያለፈ አገልጋይ ነው። በፈተና ውስጥ ያለፈ አገልጋይ ነው። ቀናኢ ቤተ ክርስቲያን ወንድማችን ነው። ለአገልግሎት ለወንጌል ግንባር ቀደም የሆነ አገልጋይ ነው። ይሄ ስፍራ እንደዚህ ሲሆን ትልቁን ስራ የሚሰሩት እንደዚህ አገልጋዮች ናቸውና ከኔ ጀምሮ እኔም ከኔ 1000 ብር ትወስዳለህ። በደንብ አድርጋችሁ ለእኔ አጨብጭቡልኝ። 1000 ብር። ዣንጥላ ይመጣል። ያው መቼም ዣንጥላ መዘቅዘቅ ያሳቅቃል። አውደ ምሕረት ላይ መለመን ራሱ እኮ ኪሎ ያስቀንሳል። ወንጌል መማር ነበረብን፣ ግን አስራት ስለማናወጣ። እሺ፣ እሺ፣ እሺ። አዎ፣ በቃ ለቅዱስ ሚካኤል 10 ብር ሰጥቷል። እግዚአብሔር ይስጥልን። በእውነት በምንችለው አቅም እኛ አስራት በኩራት ብናወጣ ኖሮ ቤተክርስቲያን ባልለመነች ነበርና ደስ የሚል ነው። ከሌላ እምነት የሚመጡትን እንደዚህ በፍቅር መቀበል። እንደው አደራችሁን፣ እንደው በማርያም ይዣችኋለሁ። ፌስቡክ ላይ አትሰዳደቡ። ዘሪቱ በዓላማ ነው ተነስታ ሆን ብላ ጸብ ለመፍጠር ነው ልጅቷን የቀረጸችው። እኛ እርስ በርስ እንድንሰዳደብ ፖለቲከኛ የሆኑ የሃይማኖት ሰዎች ቤተክርስቲያንን ይነቅፋሉ።
ዘሪቱ እኮ ድሮም ዘፋኝ ናት፣ አሁንም ዘፋኝ ናት። ምንድን ነው የተለወጠችው? በቃ ያው ነው። ኦርጋን ነው፣ ኦርጋን ነው። ምንድን ነው የተለወጠው? በእግዚአብሔር ስም እንደውም ዘፈነች። እኛ ፌስቡክ ላይ ከማንም ሃይማኖት ጋር አንጋጭ። የእኛ ድርሻ ማስተማር ነው። ቤተ ክርስቲያን የስድብ ግምጃ ቤት አይደለችም፣ የጸጋ ግምጃ ቤት እንጂ። ስንዱ እመቤት ነው። አለማወቅ እግር ራስ ለማከክ ይሞክራሉ። እግዚአብሔር ልቦና ይስጣቸው። አሁን አዎ ጥሩ ነው። ሁላችንም በምንችለው አቅም ተረባርበን ዣንጥላ ይዞራል። ሰንበት ትምህርት ቤት መርሃ ግብር ያቀርባሉ። ዛሬ ደብረ ታቦር ቡሄ ነው። ቡሄ ማለት በሃ ግልጥ ደስታ፣ አንድም የምስራች ነው። ቡሄ ማለት ብርሃን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ታላቅ በዓል ይህ ምስጢር ነው፣ ለማንም አትንገሩ አለ ለሐዋርያቶች። ነገር ግን ለእመቤታችን ምስጢር ነው አልተባለም። ለምን? ራሷ ምስጢር ስለሆነች፣ የማትገለጥ ምስጢር፣ የማትፈታ ምስጢር ስለሆነች ድንግል ወላዲተ አምላክ የሚሆነውን ሁሉ በልቧ ትጠብቀው ነበር ይላል መጽሐፍ። የአሚናዳብ ሰረገላ፣ የኢያሱ የምስክሩ ሐውልት፣ የሳሙኤል የሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት አቁራሪተ መዓት ምራገ ጸሎት ቅድስት ድንግል ወላዲተ አምላክ ብርሃንን ወልዳ እመብርሃን፣ ቃልን ወልዳ ወላዲተ ቃል፣ አምላክን ወልዳ እመ አምላክ የተሰኘች የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን ድንግል ወላዲተ አምላክ፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት፣ የግሸኗ ሞገስ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የመስቀል ስር ስጦታ ሚስጥር ድንግል ወላዲተ አምላክን ከፍ አድርጋችሁ አመስግናት። ድንግል ወላዲተ አምላክ አዎ ሚስጥር ጠባቂ ብቻ አይደለችም። እመቤታችን ራሷ ሚስጥር ናት እኮ። የሚሆነውን ሁሉ በልቧ ትጠብቀው ነበር። ለማንም አታወራም። ሌሎቹ ድካም ስላለባቸው ሚስጥር ነው አትናገሩ ተባለ። ድንግል ግን ብርሃነ መለኮቱን አይታለች። ብርሃንን ወልዳ እመብርሃን ተብላለች። እኛ የድንግል ማርያም ልጆች ነን። እኛ እናት አለን እንጂ እንጀራ እናት የለንም። ድንግል ማርያምን ከፍ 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 እናደርጋታለን፣ እናወድሳታለን፣ እናመሰግናታለን፣ እንጠራታለን፣ እንማጸናታለን። የድንግል ማርያም ልጆች እባካችሁ ድንግል ማርያምን ወደ ቤታችሁ ይዛችሁ ሂዱ። ዮሐንስም ይዟት ወደ ቤቱ ሄደ ነው። ወደ ልባችሁ ውሰዷት። ዘረኝነትን አውጥታችሁ እሷን አስገቡ። ክፋትን አውጥታችሁ እሷን አስገቡ። ስካርን አውጥታችሁ እሷን አስገቡ። ተንኮልን አውጥታችሁ ድንግል ማርያምን አስገቡ። በቤታችሁ ሰላም፣ በቤታችሁ በረከት፣ በቤታችሁ ረድኤት ይሆናልና እመብርሃንን ተማጸኑ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ብዙ ጊዜ ስለት ይነገራል። ስለት እንሰማለን፣ እኛም እንናገራለን። ውጭ ሀገር ለመሄድ ተስዬ ነበረ ተሳካልኝ። ልጅ ለማግኘት ፈልጌ ነበረ ተሳካልኝ። ታምሜ ነበረኝ ዳንኩኝ ተሳካልኝ። ጥሩ ነው። መቼ ይሁን ንስሐ ልገባ ተስዬ ነበረ ተሳካልኝ የምንለው? መቼ ይሆን ስጋው ደግሞ ልቀበል ተስዬ ነበረ ተሳካልኝ የምንለው? መቼ ይሆን መጠጥ እንዳቆም ተስዬ ነበረ ተሳካልኝ? መቼ ይሆን ዘፈን እንዳቆም ተስዬ ነበረ ተሳካልኝ? መቼ ይሁን ወደ ቤተ መቅደስ እንድመጣ ተስዬ ነበረ ተሳካልኝ? መቼ ይሁን ሱባኤ ለመግባት ተስዬ ነበረ ተሳካልኝ የምንለው? አሁን አዲሱ ዘመን ይህንን ስለት የምንሰማበት ጊዜ ይሁን። ሁላችሁም የምትችሉትን የገንዘብ ባለቤት እሱ እግዚአብሔር ነው። የጤና ባለቤት እሱ እግዚአብሔር ነው። ይህ ህንፃ ማለቅ አለበት፣ በእውነት ማለቅ አለበት። ሁላችንም በምንችለው መልኩ ለሌሎች በማሳሰብ በመንገር እባካችሁ እስከ መቼ ዕድሜ ያስቆጥራል እንደዚህ ቆሞ? አሁን እኮ መሸከም ከሚችለው በላይ የሆነ ነው። አቅም አጣ። የዛሬ 5 ዓመት ሲሚንቶና አሁን ያለው ሲሚንቶ ዋጋው አንድ ነው። ኢትዮጵያ ውስጥ እኮ ኑሮ ውድ ነው። ዶሮ ራሱ እኮ በስዕል ሆኗል። አሁን ዶሮ አይደለም በሬና በግ። ኢትዮጵያ ውስጥ ርካሽ ሞት ብቻ ነው። ወጥቶ መግባት የከበደበት ሞት፣ በአንድ ጉድጓድ ብዙ ሰው የሚቀበርባት አሳፋሪ ሀገር የሆነችው ኢትዮጵያ ብቻ ናት፣ ሞት የነገሰበት። ስለዚህ ብዙ ንግግር አያስፈልግም። አንደበተ ርቱዕ ሰባኪያነ ወንጌል ሰብከውናል።
እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ አያውቅ ነው። ወዳጆቼ መልካም ብንሰራ ለማን ነው? ለማን ነው? አባትና ልጅ በአማረ ሸክላ ሳህን ይበላሉ። አያትየው በእንጨት ገበቴ፣ ትውልዱ ጠያቂ ነውና አባዬ እኔ እናንተ በአማረ ሸክላ ሳህን እንበላለን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለው። አባትየውም አይ እሱ ሸምግሏል ተንቀጥቅጦ ይሰብራል ብዬ ነው አለ። ልጅየውም ቀበል አደረገና እንግዲያውስ ይሄንን የእንጨት ገበቴ በጥንቃቄ አስቀምጠው ነገ አንተም ትበላበታለህና አለው ይባላል። ሰው የዘራውን ነው የሚያጭደው። እየሰከርክ መልካም ልጅ አገኛለሁ አትበል። እያጨስክ ክብሪት አምጣ እያልክ ፊቱ ስትለኩስ ሲያድግ አንተኑ ይለኩስሃል። ሐሜት እያስተማረን ስድብን እያስተማረን እያሳደግን መልካም ነገርን ማግኘት አይቻልም። ስለዚህ ለቤተ ክርስቲያን ስንደርስ ቅዱስ ሚካኤል፣ መጋቢ ብሉይ ቅዱስ ሚካኤል፣ ታላቁ መልአክ ቅዱስ ሚካኤል፣ በመጨረሻው ዘመን የሚነሳው ቅዱስ ሚካኤል፣ ድንቅ ኃያል የሆነው ቅዱስ ሚካኤል ለእኛም ይደርስልናል። ዛሬ የሰጠናት ሳንቲም ነገ ለእኛ በጎ ትሆናለች። ቤተ ክርስቲያን የምትጠየቀው ጸጋን ነው፣ የምትሰጠው ጸጋን ነው። በገንዘብ የማይገኝ ጸጋን ትሰጣለች። እባካችሁ ኃጢአትን ትተን በጎን እንስራ። ሴትዮዋ ላሚቷን እያለበች ወተት ስትሸጥ አንድ ጣሳ ሙሉ ውሃ ትጨምራለች። ልጁ ተመለከተና እማዬ ለምንድን ነው እንዲህ የምታደርጊው ሲል በዚህ ኑሮ ውድነት ታዲያ አንተን ከርስ ማን ይሞላል አለችው። በመጨረሻ አንድ ቀን እያለቀሰ መጣ። ምን ሆነሃል? ያለቅሳል። ምን ሆነሃል ብትለው አይ እማዬ የአንዳንድ ጣሳ የጨመርችው ውሃ ጎርፍ ሆኖ ላሚቷን ወሰደው አለው ይባላል። ኃጢአት ጎርፍ ሆኖ ሳይወስድብን ንስሐ እንድንገባ የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። አለበለዚያ እንደዚህ ጉባኤ ሰፍቶ ገንዘብ ከሌለ በአሐዱ ሬዲዮ ላይ እንዲህ እላለሁ፣ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን ያለው ሕዝብ ብዛት ጠጠር መጣያ የለውም። ያው ፌስቡክ ላይም እናገራለሁ። እንኳን እናንተ እንትናንም ተናግረናል። ስም አንጠራ። አንዳንዱ አይ ጾም ነው አሁን አልጠጣም፣ ጾም ይውጣና፣ አንዳንዱ ኧረ እኔ አሁን አልጣላም፣ ከጾም በኋላ ግን ያገናኘን የምለቀው መስሎታል። አሁን እኔ ወደ ቤተክርስቲያን ነው የሚሄደው። አሁን ሱባኤ ላይ እኔ ክፉ ነገር መናገር አልፈልግም። ልክ ሰውየው በአርብ ምድር ሰው ለመግደል መሳሪያን ያቀባብላል። አልለቀውም እገለዋለሁ አለ። ሚስትየው እህል አፋ አድርግ ስትለው ሆዳም መሰልኩሽ በጠዋት የምበላው ግን የት ለመሄድ ነው? ሰው እየገደልን የምንጾም እያማን የምንጾም ሐሜት አይሁንብኝና እያለን የምናማ ሙቶ ቃሻ ያርገኝና እያለን የሞተ ሰው እንኳን የማናስተኛ ብዙ ሰዎች አለንና ልንመለስ ይገባል። ስለዚህ ሰው ብዙ ነው፣ ግን ስስታም ነው። የመርካቶ ሕዝብ ስስታም ነው። ገንዘብ ለቤተክርስቲያን አይሰጥም። ህንፃው እስካሁን ቆሟል ከማለት ይሰውረን አይደል? ሁላችንም ኪሳችን ውስጥ ያለውን የሚሞላ ማን ነው? ዘመንን የሚያሻግር ማን ነው? ጤና የሰጠን ማን ነው? ስለዚህ ለዚች ቤተ ክርስቲያን ልንደርስ ይገባል። በርካታ ጉባኤ ተካሂዷል። በእውነት ስብከተ ወንጌሉን በጣም በጣም ልናመሰግን ይገባል። እኔ በዘመኔ እንደዚህ ለተከታታይ 13 ቀናት ህዝብ በዝቶ አላየውም። ደብሩንና ስብከተ ወንጌሉን በደንብ አድርጋችሁ አንድ ያመስግኑልን። በደንብ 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 አድርጋችሁ አመስግኑልን። ወደፊትም ስብከተ ወንጌሉን ደብሩን ምን እናግዝ እያላችሁ መልካም ስራ እንድትሰሩ አደራ እንላለን። እንግዲህ ወደ መርሃ ግብር መሪ እወስዳችኋለሁ። መተላለፍ አልተቻለም፣ ግን በምትችሉት አቅም ከጉባኤ በኋላም ለሌሎችም ባለሀብቶች እየነገራችሁ ገንዘባችሁ ጉልላት ላይ እንዲውል፣ ገንዘባችሁ ህንፃው ላይ እንዲውል፣ የታደለ ቆዳ ለከበሮ ይውላል፣ ያልታደለ ቆዳ ለጅብ ይውላል ይላሉ አባቶችና የታደለ ቆዳ ስብሐተ እግዚአብሔር ይደርስበታል፣ ያልታደለ ቆዳ ደግሞ ጫማ ሆኖ ይረገጣልና ገንዘባችሁ መስኮት፣ በር፣ ሲሚንቶ፣ ብሎኬት ላይ እንዲውል ጌታ ሆይ እርዳኝ በሉ። እግዚአብሔር ሁላችንንም ይርዳን። ወስብሐት ለእግዚአብሔር።
ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ቀሳውስት እረኛ የኔታ ዱላ በትር አለኝ ትዝታ ቀሳውስት እረኛ የኔታ ዱላ በትር አው ብዬ ስጮህ ድምፄን እያሰማ እንዳይቀር ዘገርፋ የኔታን አስቆጣ አማረ ልብሴን እያሉ ሲቀኙ የኔታን አንደበት ማሩ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው።
አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
ፊደል ገበታዬ ብያት ከመሬት አቧራ ይሟሙ መላፋቴ ነኮ የኔታ ሰው ገበደሙ የሚጫውን አነሱ አነሰሙ አቦጊዳ በመልእክታ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ ተማሪና ውሻው ጊዜ አይስማሙ እስከ ዕድሜ ልካቸው አሉ እንደ ገዳሙ።
አጌ አፌን የፈታው ብዙ ነው ተማሪና ውሻው ጊዜ አይስማሙ እስከ ዕድሜ ልካቸው።
ተማሪና ውሻው ጊዜ አይስማሙ እስከ ዕድሜ ልካቸው አሉ እንደ ገዳሙ።
ድምፁን አለስልሶ አሉ እንግዲህ ደስ ሲላታ ኧረ።
ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት ባሕሪ በደብረ ታቦር የተገለጠው ፊቱን ያንጸባረቀው ፊቱን ጌታ ፈጣሪ መድኃኔዓለም ነው። አመን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ይሄ ነው ባላችን የአባቶቻችን፣ ቡሄ ነው ባላችን የአባቶቻችን። ደስ ይበለን ደስ ይበለን በዛሬ ቀን ነፃ ወጣን። ደስ ይበለን ደስ ይበለን በዛሬ ቀን ነፃ ወጣን። ታማልዳለች ድንግል ማርያም አይጠራጠር ምእመን ዓለም ስለ ቅዱሳን መድኃኔዓለም እባክህ ስጠን ፍቅር ሰላም። ጻድቃን ሰማዕታት ያማልዳሉ ፍጥረትን አድን ዓለም ድንግል ማርያም አስራት ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሉም እንግዶች የሚያርፉብሽ ሀገረ
አባቶቻችን ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና ያው ብርሃን ለእኛ በራልን። ይህ ነው ባላችን አባቶቻችን፣ ይህ ነው ባላችን አባቶቻችን። ጴጥሮስ ጠየቀ ባፍ እንዲሰሩ ከነ ሙሴ ጋር አንድ እንዲኖሩ፣ አንዱ ለኤልያስ፣ አንዱ ለጌታ፣ አንዱ ለሙሴ ድምፅ በረታ። ይህንን አለ ካፉ እንደወጣ ብሩህ ደመና ሊጋርድ መጣ። ደመና ጋርዶ ተናገራቸው፣ የምወደው ልጅ ይህ ነው አላቸው። የሚለውን ስሙት፣ ቃሉ እውነት ነው። ደቀ መዛሙርት ይህንን ሰምተው በጌታ መገለጥ ፈርተው ደንግጠው ከፊታቸውም ወደቁ ርደው። ብርሃን ታየ ጨለማ ዓለም በእመቤቴ ልጅ በመድኃኔዓለም ድምፅህን ሰማና በብሩህ ደመና። መራን ለእኛ በራልን። ይህ ነው ባላችን አባቶቻችን፣ ይህ ነው ባላችን አባቶቻችን። ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን።
እሺ ክብርና
ርርይተ ህሊና ማርያም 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 ድንግል ማርያም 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 ድንግል ማርያም ርርይተ
ሊገልጽልን ጌታ አምላክነቱ ጴጥሮስና ያዕቆብ ደግሞም ዮሐንስ ይዞ አወጣቸው ከታቦር ተራራ፣ ከታቦር ተራራ፣ ከታቦር ተራራ። ሆያ ሆዬ ሆያ ሆዬ ከተራራው ጫፍ እንደደረሱ ፊቱ አበራ ነጭ ሆነ ልብሱ። ሁለት ነቢያት ተነጋገሩ፣ አቤት ተናገር ተገለጽ አሉ። አምላከ ኤልያስ አምላከ ሙሴ ሰዎች አይበሉ ኤልያስ ሙሴ እንዴት አማላጅ ይሉሃል ሰዎች፣ እንዴት ነቢይ ነህ ይሉሃል ሰዎች። እናንተ ባሮች ያንተ ታዛዦች ያንተ ቸርነት ሁሌ አሳቢዎች ስለ ዓለም ሕዝቦች ምሕረት አማላጆች እጅግ የተናቅን ወራዳ ሰዎች ኃያል ነው ያ ንጉሥ ወልደ እግዚአብሔር ጌታ ኢየሱስ። አምላኬ ዳዊት ዘር አሳያቸው አንድም ሳይቀር። ይሄ ነው ባህላችን የአባቶቻችን። ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን። ጴጥሮስ ጠየቀ ዳስ እንዲሰሩ ከነ ሙሴ ጋር አንድ እንዲኖሩ፣ አንዱ ለኤልያስ አንዱ ለጌታ አንዱ ለሙሴ ግብፅን ለረታ። ይህም እንዳለ ከአፍሪካ ወጣ ብሩህ ደመና እግዚአብሔር መጣ። ደመና ጋርዶ ተናገራቸው፣ የምወደው ልጅ ይህ ነው አላቸው። የሚለውን ስሙት ቃሉ እውነት ነው። ደቀ መዛሙርት ይህንን ሰምተው በጌታ መገለጥ ፈርተው ደንግጠው በፊታቸውም ወደቁ ርደው። ብርሃን ታየ ጨለማ ዓለም በእመቤቴ ልጅ በመድኃኔዓለም ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ይህ ነው ባህላችን የአባቶቻችን። ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን።
ካሜራማኑ ጋር እኮ ነው።
ብርሃን ለእኛ በራልን። አባቶቻችን
ካሜራማኑ ጋር እኮ ነው።
በአባቴም ቤት በአክስቴም ቤት
ሄሎ
ብርሃን ለእኛ በራልን።
ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አባትን አዩ ሙሴ ኤልያስ አምላክም አለ ልጄ ስሙት ቃሌ ነውና የወለድኩት ለመጣው እሱ ፍቅር ስቦት ዓለምን ሊያድን በመስቀል ሞት ብርሃን ታየ ጨለማው ዓለም አመነች ሄደች በመድኃኔዓለም ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ይሄ ነው በዓላችን የአባቶቻችን። ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን። ለሐዋርያት የላከው መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታደስ በቅን ልቦና በጽኑ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ይሄ ነው በዓላችን የአባቶቻችን። ደስ ይበለን ደስ ይበለን በዛሬው ቀን ነፃ ወጣን። አባቶቻችን ያደረሱን የቡሄን ትርጉም ያሳወቁን እንድንጠብቀው ለእኛ የሰጡን ይሄ ነውና ባህላችን፣ ይሄ ነውና ባህላችን፣ ይሄ ነውና ባህላችን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። የቡሄው ብርሃን ለእኛ በራልን። ዓመት ወደ ዓመት ዓመት በሁላችን ዓመት ዓመት ማርና ወተት ዓመት ጸጋ በረከት ዓመት ድንግል ማርያም ዓመት አንተማናጅ ብለን ዓመት በልባችን ጽላት ዓመት ታቦርን አስበን።
አውደ ምሕረቱን አንዴ ልቀቁልን። አውደ ምሕረቱን አንዴ ልቀቁልን። አውደ ምሕረት ላይ ያላችሁ አንዴ ውረዱ። ወደ መጨረሻው የምህላ መርሃ ግብር ልንሄድ ነው። አውደ ምሕረቱ ላይ ያላችሁ አንዴ ውረዱልን። እሺ፣ ማን ከሁላችን ጋር ይሁን። ወደ ጸሎቱ።
ሁላችሁም ሰብስቡ ጸሎት አድርገን እንግዲህ ወደ ቤታችን እንገባለን።
አውደ ምሕረቱን አንዴ ልቀቁልን። አውደ ምሕረቱን አንዴ ልቀቁልን። አውደ ምሕረት ላይ ያላችሁ አንዴ ውረዱ። ወደ መጨረሻው የምህላ መርሃ ግብር ልንሄድ ነው። አውደ ምሕረቱ ላይ ያላችሁ አንዴ ውረዱልን። እሺ፣ ማን ከሁላችን ጋር ይሁን። ወደ ጸሎቱ።
ሁላችሁም ሰብስቡ ጸሎት አድርገን እንግዲህ ወደ ቤታችን እንገባለን።